ኢብኑል ቀይም ረሕመቱላህ አለይህ የዝሙትን ክፋት እና የዝሙታሞችን መገለጫ እንዴት አድርገው እንደገለጹት ታውቃላችሁ? ልክ እንደዚህ ስናየው እንደው አይባልም እንጂ ይሄ ሰው ዝሙት ሰርቷል እንዴ፣ እቺ ሴት ዝሙት ሰርታለች እንዴ እንድንል አድርገው ነው የገለጹት። አጂብ ባለው መልኩ አሁን ኢብኑል ቀይም የጠቀሱትን በምናይበት ሰዓት እንደ እንትና ምናምን አትበል፣ ራሳችንን እንጠይቅ። አለንበት እንደሆነ እንድንወጣ ዘንዳ ነው። እድሉ አለ። قل للذين كفروا إن ينتهوا يغفر لهم ما قد سلف፣ ያለፈውን ወንጀላችሁን ይቅር እንላችኋለን ስላለፈው ትታችሁ አሁን የተመለሳችሁ እንደሆነ፣ وإن يعودوا እምቢ ባላችሁ ደግሞ ባላችሁበት የቀጠላችሁ እንደሆነ فقد مضت سنة الأولين፣ ባለፉት ህዝቦች ላይ የወሰድነው እርምጃችን አሁንም ይቀጥላል። አለ እኮ እኛው እኮ ነን። የት ሄደን? መቼ ያ ኃይላችን ወረደና እንዳለን እኮ ነን። ኩን ነው የምንለው። በሊዋጥ ያጠፋናቸው አሉ፣ በዝሙት ምክንያት ያጠፋናቸው አሉ። ስለዚህ ትጠፋላችሁ እንደጠፉት ዋ ብሎ እያለ እኮ ነው አላህ። ፈሊዛሊክ አሁን ራሳችንን እየጠየቅን ያለፈ ማንነት ያለን እንደሆነ ፈልነዑድ፣ ለዚያ ሊገፋፉን የሚችሉ ነገሮችን በሙሉ እንጠንቀቅ። ለምሳሌ ገض ልበሰር፣ ቁል ልልሙእሚኒና፣ ለምእምናኖች ብለህ በላቸው። ምንድን ነው የሚለው አላህ? የጉዱ አብሳረሁም፣ አይናቸውን ሰበር ያደርጉ። ወቁል ልልሙእሚናቲ፣ ለምእምናናት ለሴት ምእምናት ደግሞ ብለህ በላቸው የግዱድና አብሳረሁና፣ አይናቸውን ሰበር ያደርጉ። አይንህን ውርውር ያደረግከው እንደሆነ أولى لك والثانية ليست لك፣ የመጀመሪያው በአጋጣሚ ነው ያየኸው፣ እሺ ይሆን። ሁለተኛው ላይ ደግሞ አደጋ ነው። አትቀጥል፣ በአንዴ አይቻለሁና ልጨርስ ብለህ አትቀጥል። Wow ዳሌ፣ wow ጸጉር፣ wow ጥርስ፣ wow መልክ፣ እንዴት አድርጎ ነው የሳላት፣ እንዴት አድርጎ ነው የቀረጻት፣ አቦ እንዴት አሳምሯታል። እንደ ዋጂብ እኮ ነው። ሱብሓነላህ፣ አላህን ያደነቅክ እየመሰለ ለነፍስያህ እንደዛ እያልካት አትቀጥል እኮ ነው እያለ ያለ። አንዳንዶቻችን እንደ አላህን ያደነቅን ይመስል wow እንዴት አድርጎ ነው የሰራት አቦ፣ ቁመናዋ፣ ዳሌዋ፣ ውበቷ፣ ጸጉሯ፣ ማማሯ መለክ አይደል የምትመስለው፣ ሱብሓነላህ ብለን እንመለሳለን። አዑዙ ቢላህ ተብሎ እኮ የሚመለሰው ምን ሱብሓነላህ አለ። ኢዘን በተቻለን መጠን ጥንቃቄ እንድናደርግ ዘንዳ ነው ይሄ ርዕስ የተመረጠ ነው። ኢብኑል ቀይም ረሕመቱላህ ዐለይህ ብዙ ከደረደሩ በኋላ هذا بعض ما فيه في هذا السبيل፣ በዚህ ዙሪያ ላይ ያለው የተወሰነውን የጠቀስኩላችሁ፣ ብጠቅስላችሁማ ኖሮ በጣም ብዙ ነበር አሉና አንዱ የጠቀሱት ነገር ዝሙት የሚሰራ ሰው በዱንያም በአኸራም ወራዳ ነው አሉና ምእመናኖች ጀነት ሲገቡ በክብር እንዲገቡ ሲደረግ እሱ ጀሃነም ሲወርድ በ normal አወራረድ እንኳን እንዲወርድ አይደረግም። በውርደት እንዲወርድ ነው ወደ ጀሃነም የሚደረገው። ከዚያም ከዚያ የከፋው ደግሞ ጀሃነም ላይ የሰራው ስራው ሲቀጣ ምእመናኖችም ሌሎቹም ጀሃነም ውስጥም ያሉ ሰዎች ይሄ ዝሙታኖች ቅጣት ነው ተብሎ እንዲታይ ያደርጋል። የቅያም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሚዕራጅ የወጡ ዕለት አይተዋል አይደለ? ሰው ፊታቸውን በነሐስ የሚቧጭሩ ምናምን፣ ይሄ ምንድን ነው ብዬ ጠየቅኩ አሉ ጅብሪልን። ዝሙታሞች የቅያማ ዕለት ራሳቸውን በዚህ መልኩ ነው የሚቀጡት፣ የእነሱ ማሳያ ነው ብለዋል። ሌላ እንኳን ቀጫ አይሰጣቸውም፣ ራሳቸውን ነው የሚቀጡት። ለምንድን ነው መላ ሰውነታቸው እንደዛ የሚያደርጉት? በዝሙቱ መላ ሰውነታቸው ስለረካ በቅጣቱም መላ ሰውነታቸው እንዲረካ ነው አለ። ለማንኛውም አሁን ወላጆች ልጆቻችንን ከዚህ ለመጠበቅ፣ ማህበረሰቡን ከዚህ ለመጠበቅ፣ ሸባቦች ራሳችንን ከዚህ ለመጠበቅ፣ ወሻባት ራስሽን ከዚህ ለመጠበቅ መፍትሄው ምንድን ነው ያላችሁ እንደሆነ ወላጆች ልጆቻችሁን ለትዳር ሁሌ ጋብዙ አሉ ነቢዩ ሰለዋቱ ረቢ ወሰላሙ። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ፣ ዲኑና ኹሉቁን የምትወዱለት የመጣ እንደሆነ ቶሎ ብለህ ዳረው። ሀብት አለህ፣ ጎሳህ ምንድን ነው? ብሔርህ ምንድን ነው? ቁመናህ ምንድን ነው? ሸፋፋ ነህ፣ ጠንጋራ ነህ አትበል። ዲኑን ከወደድክለት ኹሉቁን ከወደድክለት ዳረው፣ እሱ ነውና መሰረቱ። ከዛ በኋላ ያለው ነገር ይመጣል፣ ዱንያ ናትና። እኛ እናንተ ስናገባ ምን ነበረን ወላጆች? አንዲት ኬሻ፣ አንዲት አንሶላ፣ አንዲት ብርድ ልብስ ነበረችኝ አይደል ምንለው? ዛሬስ ብዙ multi millionaire የሆኑ ሰዎች አሉ አይደል? ከትዳር በኋላ ሪዝቅ ይመጣል። ሪዝቅ መስፈርት እንዳይሆን።
ሁለተኛው መህርን ገራ አድርጉት አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ሸባቦችን ደግሞ يا معشر الشباب من استطاع منكم الباءة فليتزوج፣ ሸባቦች ሆይ ትንሽዬ እንኳን ትዳራችሁን ማስቀጠል የምትችሉበት አቅም ካላችሁ ቶሎ ግቡበት፣ ሪዝቁን አላህ ይክፈትላችኋል። ወላጆችን ደግሞ وأنكحوا الأيامى منكم والصالحين من عبادكم إن يكونوا فقراء يغنهم الله من فضله፣ ባሮቻችሁን ዳሯቸው፣ ድሃ የሆኑትን ምንም የሌላቸውን ከሴትም ከወንድም ደጋጎቹን ከደጋግ ወንድ ጋር ዳሯቸው። ምንም ካሌላቸው መናጢ ድሃዎች ከሆኑ يغنهم الله من فضله፣ አላህ በችሮታው ሀብታም ያደርጋቸዋል። ሀብት አያሳስባችሁ ለትዳር። ثلاثة حق على الله عونهم፣ ሶስት ሰዎችን አላህ ሊረዳ ቃል ገባ። الناكح الذي يريد العفاف፣ ኒካ ሲያደርግ ከዝሙት ራሴን ልጠብቅ ብሎ ኒካ ያሰረን ሰው አላህ ሪዝቁን ሊከፍትለት ቃል ገባ አሉ ነቢዩ صلى الله عليه وسلم። إذن الشباب አግቡ፣ فتزوجوا። ወንዶች ትዳርን ራቁ እምቢ አሉ እኮ አሉ እኮ ሴቶቹ። እንግዳውሳ ምን ፈለጉ? የፈለጉትማ ሌላ ነው። ይፈልጋሉ እኮ ግን በትዳር አይደለም የሚፈልጉት። ሴቶች እንደው ወንድማዊ አማናዬ ምክሬ፣ የትኛውም ወንድ ለትዳርና ለዝሙት ሲፈልግ አመራረጡ ይለያያል። የትኛውም ወንድ፣ ይሄ የወንዶች ማንነት ነው። ለዝሙትና ለትዳር ሲፈልግ አመራረጡ ይለያል። ለዝሙት ሲፈልግ የምትራገጠውን በእንደው ቀለል ብላ እጁ ላይ ቶሎ ልትገባለትና ለማጥመድ የምትመቸውን ብዙም አታስቸግረውን ነው የሚፈልገው። ከእንትና ጋር ያያትን እሱም ሊቀጥልባት ነው የሚፈልገው። በቃ ያንን ማንነቷን ሊያስቀጥልና መጫወቻ ሊያደርጋት ዘንዳ ስሜቱ መርኪያ ሊያደርጋት ነው የሚፈልገው። አማ ለትዳር ሲፈልጋት ያችን ከእሷ ጋር የተደሰተባት life ኡን ያሳለፈውን እንኳን ቢያገባት እኮ ቢያንስ ሰብስቧት ነበረ። ቢያንስ አየ አበላሽቷት፣ ሐያቷን አበላሽቶ፣ ምናልባት ድንግል ነበረች፣ ድንግልናዋን አበላሽቶ ከእሷ ጋር ለዓመታት ቆይታ ለትዳር በሚፈልግበት ጊዜ ጨዋ የቤት ልጅ ይላል። እችን እኮ የቤት ልጅ ነው ይዞ አውጥቶ የጎዳና ልጅ ያደርጋት። የማንም መጫወቻና መቀለጃ የዝሙት መለማመጃ ያደረጋት እኮ የቤትን ልጅ አታሎ አውጥቶ እኮ ነው። ከዛ በኋላ ወደ ትዳር ሲመጣ መስፈርቱ completely ይለያያል። ሙእሚን የሆነች፣ ቁርአን የቀራች፣ ሳሊህ የሆነች፣ አባቷ እንደዚህ ሆነ፣ እናቷ እንደዚህ ሆነች፣ ጎሳዋ እንደዚህ ሆነ፣ ብሔሯ እንደዚህ ሆነ፣ መልኳ እንደዚህ ሆነ፣ ጸጉሯ እንደዚህ ሆነ፣ ጸጉሯ ዞማ፣ ጥርሷ ምናምን እያለ የሚያስቀምጣቸው መስፈርቶች አሉ። ለዝሙት ጊዜስ ሴት የሆነች ነው የሚለው። إذن أخواتي አትሸወዱ። እኛ እንዳንሸውዳችሁ እንዳናታልላችሁ መስፈርታችን አመጣጣችንን አይታችሁ ራቁ። ለዝሙት ከሆነ የመጣ ነው ያ ሰላም፣ በቃ ያንን ለማግኘት ነው የምንክለፈለፈው። ለትዳር ከሆነ እኛ ወንዶች የመጣ ነው ግን አመጣጣችን ራሱ ያስታውቃል። መስፈርት አቀማመጥ፣ አጠያየቃችን፣ ማንነታችን እንደው بالله عليك ለዝሙት የፈለገ ሰው ቁርአን ቀርተሻል ይላል ይላል አይልም። ቁርአን ቀርተሻል ሲል እንደው ትከለክለኝ ይሆን ብሎ ነው የሚለው። እንደው ቁርአን ቀርተሻል ካለ ትከለክል ይሆን ነው። ለትዳር ከሆነሳ ቁርአን ቀርተሻል፣ ኢማኗን አባቷን አጢኖ ለፍቶ ነው የሚመጣው። ለዝሙት ከሆነ ግን አገኛት ሀያ ነው። فلذلك አመጣጣችንን አይታችሁ ክፋት ተንኮል አዝለን መተን ከሆነ ተኩላዎች ስለሆንን ራቁን። ተኩላ አንዴ ከተከተለ አይተውም፣ ይነጫል፣ ይበላል። ራቁን። ልንበላችሁ ስንመጣ ግን ልናገባችሁ ስንመጣ በሽሩን፣ አቅርቡን፣ መስፈርት አታብዙብን፣ ቶሎ ትዳር ውስጥ እንግባ። እንደዛ አድርጉ። ሴቶች ብልሁን። ለትዳር የመጣን ያዙት እንደ ሙጫ፣ ለዝሙት የመጣን ሽሹት እንደ ነብር። ያ ነው የሚያዋጣው። ካልሆነ ግን ሀያታችሁን አበላሽቶ ለትዳር ቁም ነገር ሲፈልግ ሌላ ጋር ይሄድባችኋል። ሞራላችሁ ከተሰበረ በኋላ፣ ሀያት ከተበላሸ በኋላ፣ በተለይ በውጭው ዓለም የሚኖሩ እህቶች የመውለድ እድላቸው ወንዶች ያሳጧቸውና ኢላ መረሒም አላህ የጠበቃቸው ካልሆኑ በስተቀር ለዚህ ስለሚዳረጉ እድሉ ስለሚኖር ከቤተሰብም ስለራቁ ምናምን ብዙ ምክንያቶች ይኖራሉና ከዛ በኋላ ሲጫወትባት ሲቀልድባት ምናምን ይከርምና ሚስት ሲፈልግ ግን እነዚህ ሲቀልድባቸውና ሲጫወትባቸው የነበራ ሴቶች በሙሉ መጀመሪያ እኮ ኪኒን እያስቃማት ነው፣ እንዳትወልድበት እንዳታረግዝበት የሆነ መድኃኒት እየሰጠ ነው። ካረገዘችበትም እያስወረዳት እኮ እንድታስወርድ እያደረገ ነው። ትዳር ሲፈልግ ግን መስፈርቱ ሙሉ ለሙሉ ይለያይና እችን كأن لم يعرفها ጭራሽ አይቷት እንደማያውቅ Ignore ያደርጋል፣ block ያደርጋታል ሰው። ከዛ ሌላ አቡ ሁረይራ رضي الله عنه وأرضاه ወኢማሙ አሕመድ في مسنده በዘገቡት በሐዲስ፣ ኢማሙ አሕመድ في مسنده من حديث أبي هريرة ባስተላለፉት ሐዲስ ላይ إخواني፣ ዝሙትን የትኛውም ሰው ለራሱ እንጂ ለቤተሰቡ እንደማይመርጠው ግል አጂብ ባለው መልኩ ገለጹ። እንዲያው ሚዲያም ላይ የሚከታተለኝ እኔንም እናንተንም ልጠይቃችሁና ዓለም ላይ አንድ ሰው እንኳን ቤተሰብህ ላይ ዝሙት እንድሰራ ፍቃድክን ቢላ ቢባል የለም፣ ወፈፌ ካልሆነ በስተቀር። ወፈፌው አለ፣ ወፈፌው አለ። አሁን አሁን እየጠፋ ነው ያለው። ለበረካው እያሉ ሚስቶቻቸውን ወስደው የሚያስባርኩ አሉ። ሺዓዎች ዘንድ አሁንም አሉ። ሺዓ እስና ዐሸርያ ከሚባሉት መሻይኾቻቸው አንዱ ከመጣ ከ5 ዓመት በላይ የሆነች ልጅ ቤትህ ላይ ካለች ለበረካቸው አብራ እንድታድር ትሰጣለህ። አሁን ይህም አለ፣ አገር ውስጥም አይጠፋም ለበረካው እየተባለ አይደል? ወልዮች ዘንዳ አንዱ አንድ እገሌ ያልላችሁምና ሚስትየውን ለመከደም ሄደች። ዋቂዑን ነው የምነግራችሁ። ይሄ የቅርብ ከቤተሰብ አካል ከሆነ ከተከሰተን ነው የምነግራችሁ። እዚህ አይደለም መቼም ገጠር ነው እና መንደሩ ላይ ወልይ ይበዛበታል በአባባሉ ማለት ነው። ልትኸድም ገባች። እዛ ያው እሳቸው ደግሞ የመጣ ለበረካ መዘየር አለበትና ለዚያራ ነይ ሲሏት ብርግግ ብላ ወጣች። አታውቆማ እሷን አፊፋ ብርግግ ብላ ድንግጥ ብላ ወጣችና ባሏ ጋር ሄዳ እረ ከድሚ ብለህ ልክኸኝ ሌላ ነገር እኮ ተፈጥሮ ነበረ። ድንግጥ እሺ፣ ከዛስ እምቢ አልሻቸው? ወይ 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 አጠፋሽ አጠፋሽ፣ አዋረድሽ አዋረድሽ አዋረድሽ። ወላሂ እውነቱን ነው፣ የተከሰተውን ነው የምነግርህ። ከዛ በኋላ ጠላቅ ጠየቀች። በቃ ይሄ ገቢ ነው። ፍቺ ጠየቀች። እሱ እጅ ላይ አልኖርም አለች። ተፋቱ። ጀግና በቃ ይሄ ነው ደዩስ የሚባለው ይሄ ነው። እነዚህና መሰሎቹ ካልሆኑ በስተቀር ዝሙት በቤተሰቡ ላይ እንዲሰራ የሚፈልግ ማንም የለም። ለዚህም ማሳያው ነቢዩ صلوات ربي وسلامه عليه جاء شاب إلى رسول الله صلى الله عليه وسلم فقال يا رسول الله ائذن لي بالزنا፣ ዝሙት እንድሰራ ዘንዳ ፍቀዱልኝ አላቸው። ለእኔ special የሆነ ህግ ይውረድ። Because ከዝሙት መቆጠብ አልችልም፣ እኔ ከሴት ርቄ አልችልም። በቃ በዚህ መልኩ ነው የተሰራሁት። እስልምና ውስጥ እንድኖር special ህግ ለእኔ ይውረድ አላቸው። በቃ ለአንተ ብቻ ተፈቅደዋል ይባል ማለት ነው። ከዛ በሱ መሰል ያሉቱ በሙሉ ሊፈቀድላቸው ማለት ነው ወደፊት። ሼህ ከድር አዛን አለ፣ አለቀች ሰዓቷ። 2 ደቂቃ መርቀውልኛል ሼህ ከድር በረካው። ሱዳንያ አይደሉ? ኸይረኛ እኮ ናቸው። ከዚያ አራት ይሁን ኺላፍ ዑለማ። ለማንኛውም ائذن لي بالربا بالزنا ብሎ ያላቸው ጊዜ ጮሁበት። እንዴት አደበቢስ ነው ይሄ? ነቢዩ መጥቶ ዝሙት ፍቀዱልኝ፣ ከባድ እኮ በነ አቡ ሁረይራ፣ በነ ምናምን፣ በነ አቡበከር፣ በነ ዑመር፣ በነ ዑስማን፣ በነ ምናምን ፊት ለፊት አንድ ቀለበለ ቀበዝባዛ ሻብ መጥቶ ፍቀዱልኝ፣ ከባድ ነው አይደል? እንኳን እሳቸውን እኔ እንኳን ፍቀድልኝ ብሎ ቢል ትሳለቃለህ እንዴ ብላችሁ እንዲህ አፍንጫውን ይዛችሁ አንገቱን አንጠልጥላችሁ ነው የምትወረውሩት አይደል? እንዴት በኡስታዝ ላይ ትሳለቃለህ ብላችሁ በእሳቸው ላይ ደግሞ መሳለቅ። ለማንኛውም ብሎ ያላቸው ጊዜ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ቅረብ ወደ እኔ አሉት። አቱሒቡሁ ሊኡሚክ፣ እናት ላይ እንዲሰራ ፈቃድህ ነው አሉ። ተውት አሉ እኮ ሲንጫጩበት። No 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 ተውት፣ እናት ላይ እንዲሰራ ፈቃድህ ነው አሉ። لا يا رسول الله فداك أبي وأمي፣ no በፍጹም ኧረ ፊዳ ልውጣልዎት አይሆንም አሉ። أتحبه لزوجتك፣ ሚስትህንስ? أتحبه لابنتك፣ أتحبه لخالتك፣ أتحبه لعمتك፣ أتحبه أتحبه እያሉ ሴት የሆኑ የቤተሰብ አካላቶቹን ዘረዘሩለትና እሱ لا فداك يا رسول الله፣ لا فداك يا رسول الله፣ በፍጹም ፊዳ ልውጣለዎት፣ እንዴት ነው አላረገውም፣ አይሆንም። ከዛ ነቢዩ صلوات ربي وسلامه عليه ولا الناس ሰዎችም እኮ እንደዛ ናቸው፣ يحبونهم لخالاتهم ولأمهاتهم ولبناتهم ولزوجاتهم እያሉ ይመልሱለታል። ለሚስቶቹ እኮ ሌሉም አይፈልግም፣ ለእናቱ እኮ ሌላውም አይፈቅድም፣ ለእህቱ እኮ ሌላውም አይፈቅድም፣ ለልጁ እኮ ሌላውም አይፈቅድም፣ ለሚስቱ እኮ ሌላውም አይፈቅድም፣ ለአክስቱም እኮ ሌላውም አይፈቅድም። እሺ አሁን ልታደርጋት የፈለክ ዝሙት ልትሰራባት የፈለግካት ሴት ለአንድ ወንድ ወይ ሚስት ናት፣ ወይ ልጅ ናት፣ ወይ አክስት ናት፣ ወይ እናት ናት፣ ወይ ምናምን ናት። እሺ እሱም አይፈቅድም እኮ። አንተ ለእነዚህ የሴት አካላት የቤተሰብ አካል ማትፈቅደው ከሆነ እነዛም አይፈቅዱምና እሺ የትኛውን ልምረጥልህ አሉ። ያ ሰላም አጂብ ያለው አመካከር አይደል? አሹፍ ነቢዩ እንዴት አድርገው ልብን እንደሚገዙ ሰለላሁ ዐለይሂ እንዴት አድርገው የሰውን ይሄ ምን ይባላል? ኢቅናዕ ይባላል። የሆነን ነገር ተው ሐራም ነው ሳይሆን ልትተው የሚያስችልህን የአገላለጽ ስልትና ዘዬ ተጠቅሞ ማስተው ማለት ብቃት፣ የማስተማር ብቃት። ከዛ الناس لا يحبون ምናምን እያሉ ዘረዘሩና ከዚያ እሱ ምልስ አለና ያ ረሱለላህ ከዛሬ ጀምሮ ይሄንን ሐሳብ አንስቻለሁኝ ዱዓ አድርጉልኝ አሉት። ከዛ ደረቱን መታ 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 አደረጉና صلوات ربي وسلامه عليه اللهم اغفر ذنبه شوف ያለፈውን ወንጀሉን አስማሩለት። መጀመሪያ ምህረት ጠየቁለት። አየ መጥቶ መጠየቁ ከዚህ ቀደም ሲሰራ ቆይቶም ከነበረ ጥፋቱ ማሰቡ አይ እንቅስቃሴው ሁሉ ወንጀል አይደለም። اللهم اغفر ذنبه የሚቀድመው እሱ ነዋ። ተውበት ይቅደም የምንለው ለዚያ ነው። እኔም ለእናንተ። ثم قال وطهر قلبه ከእንደዚህ አይነት ቆሻሻና ወራዳ እሳቤ ቀልቡንም አጽዳለት አሉና وحصن فرجه ብልቱንም ከሐራም ጠብቅለት ብለዋል። فلم يكن بعد ذلك الفتى يلتفت إلى شيء من ذلك ይላሉ አቡ ሁረይራ رضي الله። ያ ሸባብ ከዚያ በኋላ እንኳን ዝሙት ሊሰራ የዝሙት እሳቤ ልቦናው ላይ እንኳን ውልብ ብሎ አያቅም አሉ። اللهم اغفر ذنوبنا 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 وطهر قلوبنا وطهر قلوبنا وطهر قلوبنا وحصن فرجنا وحصن فرجنا وحصن فرجنا يا رب العالمين إنك ولي ذلك والقادر عليه وصلى الله على نبينا محمد وآله وصحبه أجمعين.